ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ከረማችሁ? ቤት ሾ ነኝ። ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው አንድ መረጃ ወደ እናንተ ይዤላችሁ መጥቻለሁ። የሰሞኑ ወሬ እንግዲህ በ social media ስለ ዮሴፍ ገብሬ ጆሲ in the house ነው። እኔም ከ5 ቀን በፊት አንድ ቪዲዮ ሰርቼ ነበረ። ዛሬም እንግዲህ አንድ ሁለት ጽሁፎች ከፌስቡክ ያገኘኋቸውን ጽሁፎች ወደ እናንተ ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ዛሬ እንግዲህ ሁለት ጽሁፎችን ወደ እናንተ ይዤላችሁ መጣለሁ ማለት ነው። ትከታተሉ ዘንድ በአክብሮትም ጋበዝኳችሁ። ጽሁፉ እንዲህ ይላል። ዛሬም ለእውነት እወግናለሁ ይላል። ለወደፊት ህይወታችን ሰው ስንወድ ሆነ ስንጠላ በበቂ ምክንያት ላይ የተንተራሰ ቢሆን መልካም ነው። ሰው ነው፣ ያጠፋል። ባይሆን ያጠፋ ሰው ሲሳሳት መቆጣት፣ መውቀስ፣ ጥሩ ሲያረግ ማመስገን ይልመድብን። ዛሬ ድረስ ሀገራችን እየታመሰች ያለችው በጭፍን ጥላቻና በጭፍን ፍቅር ነው። ይህ ደግሞ ለእውነት እንድንቆም አይረዳንም። ጆሲ በነበረው የ TV show ቆይታው የሰራቸው ብዙ መልካም ነገሮች የነበሩትን ያህል በዛው ልክም እንዳጠፋ እውነት እውነቱን መነጋገር ለሌሎች ጭምር ትምህርት ሊሆን ስለሚችል ለሰራው መልካም ስራ ምስጋናና ለሰራው መጥፎ ስራ ደግሞ ወቀሳ ግድ ይላል ይላል ጽሁፉ። ጆሲ በካሜራ ፊት እና ከካሜራ ጀርባ ያለውን ስብዕናውን ከዚህ ቀደም አብረውት ይሰሩ ከነበሩ ሰራተኞች የተገለጸ ሲሆን ዛሬም ከካሜራ ጀርባ ያለውን ስብዕና ከበቂ ማስረጃ ጋር በዚህ የፌስቡክ ገጼ ሳደርሳችሁ ውሸት ከሆነ በስም ማጥፋት ወንጀል ሊከሰኝ እንደሚችል የማውቅ ሲሆን ሊከሰኝ የማይችልባቸው እውነቶችና መረጃዎች እጄ ላይ በመኖራቸው ምክንያት በተደጋጋሚ ከካሜራ ጀርባ ባቀረባቸው ሰዎች ስም ያደረገውን ነገር ስገልጽላችሁ ቆይቻለሁ ይላል። ዛሬም በኢትዮጵያ የተከታታይ የሬዲዮ ድራማ፣ የተከታታይ የቴሌቪዥን ድራማ፣ የመድረክ ድራማ እንዲሁም በተለያዩ ፊልሞች በአንጋፋነቱ የምናውቀው ለእውነትና ለእምነቱ ጽኑ አቋም የነበረው በአርቲስት ፍቃዱ ተክለማርያም ስም የተሰበሰበ ብር እንዳልሰጣቸው ከቤተሰቦቹ በደረሰኝ አስተማማኝ መረጃ ማወቅ የቻልኩ ሲሆን ይኸውም በብሩ ዙሪያ ከአርቲስት ፍቃዱ ባለቤት ጋር አውርተው እንደነበረና ጥቁር በጥቁር ለብሶ ፍራሽ ቢራ እና በግ ይዞ በመምጣት አንዳንድ ነገሮችን አውርተው በሂደት በሱ ስም የተሰበሰበ ብር እንደሚሰጣት ቢገልጽላትም ቀረጻውን ቀርቶ ፎቶ ብቻ ማንሳት እንደሚችል ብትገልጽለትም ፍቃደኛ ሳይሆን ቀርቶ እስከ ዛሬ ድረስ ብሩን እንዳልሰጣት ለማወቅ ችያለሁ ይላል ጽሁፉ። አስቡት አርቲስት ፍቃዱ ተክለማርያም ሕይወቱ ካለፈ ስንት ጊዜው እንደሆነ ይልና ጥያቄ ምልክት ያደርጋል። ፍርዱን ለእናንተው ትቻለሁ። የወደቀ ዛፍ ምሳር ይበዛበታል የምትሉ ወዳጆቼ ዛፍ ለመውደቁ ምክንያት ምን እንደነበር ብታብራሩ ጥሩ ይመስለኛል ይላል። ከእውነት ጋር እንወግን። እሱ ይሰራ በነበረው ፕሮግራም አካውንትም ሆነ የስልክ ቁጥር ይገልጽ የነበረው የጄቲቪ እንጂ አፋልጎ ያገኛቸውን ሰዎች አካውንትና ስልክ ቁጥር አይደለም ይላል። እንግዲህ በጣም ያሳዝናል። እንግዲህ ይህን መረጃ ያገኘሁት ታሪኩ ዘውዱ ከሚባል ግለሰብ ነው። ከፌስቡክ ፔጁ ነው ያገኘሁት። ወደ ቀጣይ ጽሁፌ አመራለሁ። ይህን ጽሁፍ ያገኘሁት እንግዲህ ከቲኤስቲ አፕ ከተስፍሽ የፌስቡክ page ላይ ነው። እንግዲህ እንደሚከተለው አቀርብላችኋለሁ። የጆሲ ነገር በጣም ያሳዝናል ይላል። የዚህ ጽሁፍ ዓላማ ሚዛን ለመጠበቅ ነው ይላል። ጊዜው በትክክል ትዝ አይለኝም። እምባዬን መቆጣጠር አቅቶኝ የቀጥታ ስርጭት እያስተላለፍኩኝ ነበር። ካስታወሳችሁ ሕፃን ልጅ በልብ በሽታ ታሞ እሱን ለማሳከም በሚደረግ የእርዳታ ጥሪ ላይ አባቱ ሲያወራ ነበር። በጣም እምባዬን መቆጣጠር ያቃተኝ ይላል። በወቅቱ ብዙ ገንዘብ ሰብስበን ይህ ብቻ ሳይሆን ትዕግስት የምትባል በዱባይ የምትኖር እስራኤል ሀገር ካሉ ዶክተሮች ጋር ተነጋግራ ይህን ህፃን ወስዳ ለማሳከም ሁሉ ነገር አልቆ አርብ ቀን ሊሳፈር አውሮፕላን ተዘጋጅቶ ሐሙስ ማታ ህፃኑ አረፈ ይላል። በጣም አዘንን። አባቱ አቶ አንተነህ ይባላል። ልቡ ተሰበረ። በዚህ ሁኔታ ውስጥ ነበር አውሮፓ የሚኖሩ ኢትዮጵያውያን ይመስለኛል፣ ትክክል ካልሆንኩ እታረማለሁ፣ ወደ 60 ወይም ከ65 ሺህ ብር በላይ ሰብስበው ማለትም በሌላ ጉዳይ ይህ ገንዘብ ለምን ለህፃኑ ቤተሰብ አይሰጥም ተብሎ ተወሰነ። ከአውሮፓ ለእኔ ደውለውልኝ ከአቶ አንተነህ ጋር አገናኘኋቸው። ማውራት ጀመሩ። ገንዘብ በጆሲ በኩል እንደላኩለት ነገሩት። አቶ አንተነህም ይህን ገንዘብ ለመቀበል ብዙ ለፋ። የሆነውንና የተፈጠረውን እዚህ ላይ ማውራት አልፈልግም ምክንያት ስላለኝ። ግን በጊዜው አቶ አንተነህ በጣም አዝኖ ለእኔ ይደውልልኝ ነበር። እኔም በጊዜው ቪዲዮ መስራትም እችላለሁ። ጆሲን ለማግኘት ሞክሬ አልተሳካም። ከአቶ አንተነህ ጋር ስናወራ አቶ አንተነህ በጣም ተናደው እልህ ተጋብተው ነበር። እኔም በጣም ተረዳኋቸው። ነገሩ የሚያናድድ ስለነበር ማለት ነው። ግን እኔ አቶ አንተነህን አረጋግቼ ጆሲንም ማግኘት ስላልተሳካልኝ ወደ ሚዲያ አውጥቼ ማውራቱን አልፈለግኩም ነበር። ምክንያቱም ጆሲ የሚሰራውንም መልካም ነገር ጥላሸት መቀባት ስላልፈለግኩኝ ነው ይላል። ከዚህም በተጨማሪ አንድ አንድ ብቻ ሳይሆን ሁለትና ሶስት ታሪኮች ከእርሱ ጋር የሚሰሩ ሳይቀሩ ይዘው ወደ ራማ ሚዲያ መጥተው ያውቁ ነበር። እኛ ግን ከምናገኘው የዩቲዩብ ገንዘብ ይልቅ ትኩረት የሰጠነው ለጆሲ ነበር። ወጣት ልጅ ነው። ብዙ ሊሳሳት ይችላል። ብዙም ሰርቷል። ቸኩለን አደባባይ ላይ ማውጣቱ ብዙም አላመንበትም ነበር። ደግሞም ከጆሲ የሰማነው ምንም ነገር የለም ይላል። ይህ ጽሁፍ እንግዲህ ከተስፍሽ የፌስቡክ ገጹ ላይ ነው ያገኘሁት። እንግዲህ አንዳንዴ ማወቅ ያለብን ነገር ቢኖር ሰው የሆነ ነገር ሲሳሳት ስህተቱን ተናግሮ ስህተቱ በአጭሩ እንዲቀጭ ማድረግ ይህ ትልቅ ነገር ይመስለኛል። ጆሲ ምናልባት የመጀመሪያውን ስህተት ሲሳሳት ያንን ስህተት ያዩ ሰዎች ስለ ስህተቱ ቢነግሩት፣ ቢገስጹትና ቢቆጡት ምናልባት ይሄ የሚባለውን ያክል ብዙ ተደራራቢ ስህተቶችን ላይሰራ ይችል ነበር ብዬ አምናለሁ። ለማንኛውም እንግዲህ ጆሲ ስለቀረበበት ክስ፣ ስለሚወራበት ወሬ ምንም አይነት ምላሽ አልሰጠም። ስለዚህ በአንድ በኩል በአንድ ወገን ብቻ ሰምተን ይሄ ነው ይሄ ነው ማለት አግባብ ነው ብዬ አላምንም። ስለዚህ እኔም ጽሁፉን አገኘሁት፣ እኔም ወደ እናንተ አቀረብኩላችሁ። እንግዲህ ስለ ጆሲ መልካምነት ሁሉም ሰው አሁንም ቢሆን እንዲያደረገ እንዲያደረገ እንዲያድርጎናል የሚሉ ከሳሾቹ እንኳን ቢበዙ ብዙ ሕዝብ ከጆሲ ጎን ነው የቆመው። የብዙ እናቶችን እንባ አብሷል። እንግዲህ የምናየውን ነው የምናወራው። በቲቪ ያየነው ነገር ለብዙ ወገኖች ደርሷል። የብዙ ወገኖች ደስታ ሆኗል። ስለዚህ የሰራውንም መልካም ነገር ማውራት ግድ ነው። በትክክልም ይህንን ነገር ከሰራ ደግሞ እንግዲህ መወቀስ ካለበት ይወቀሳል። እሱ ግን ይህንን ነገር ወይ እስከሚያስተባብል፣ ምላሽ እስከሚሰጥ ድረስ እኔ ምንም ነገር ከመናገር እቆጠባለሁ። አሁንም እውነታውን ፈጣሪ ነው የሚያውቀው። ጆሲ እንግዲህ ይህንን ነገር ሰርቶ ከሆነ እንግዲህ በሕግም በምንም የሚጠየቅ ይመስለኛል። ለነገሩ ታስሮ ነበረ፣ አሁን ደግሞ ተፈቷል። በታክስ ማጭበርበር ወንጀል ታስሮ ነበረ፣ ተለቋል የሚል ወሬ ሰምቻለሁ። ለማንኛውም ሁለቱን ጽሁፎች እንዲያቀረብኩላችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Subscribe ማድረግ አይርሱ፣ subscribe አድርጉ። እንግዲህ አንዳንድ ሰዎች ደግሞ ስለ ሰው አታውሩ ስለ ራሳችሁ አውሩ ለምትሉ ሰዎች ያው እንግዲህ ዩቲዩብ ላይ እስከመጣን ድረስ የስራው ባህሪ ነው። ስለተለያዩ social media ላይ ስለተወሩ ስለታዩ ነገሮች ማውራት ግዴታ ነው። እንግዲህ YouTuber ነና ወሬ ፈልገን እናወራለን። ይህም የስራው ባህሪ ነው። ለማንኛውም ስለ መልካም አስተያየታችሁ እጅግ በጣም አመሰግናለሁ። አሁንም እንግዲህ እቀጥላለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ መልካሙን ሁሉ ለእኛ ያድርግልን። ለዛሬ ጨርሻለሁ። አመሰግናለሁ።